ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንዴት ናችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለመላው የኦርቶዶክስ ሃይማኖት እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ እያልን ለዛሬ ደግሞ ይዤላችሁ የመጣሁት ስለ ብልሃርዚያ ወይንም schistosomiasis ነው። ብልሃርዚያ የሚባለው እንግዲህ በሽታ በጣም ሀገራችን ውስጥ በአፍሪካም በሌሎች ሀገሮችም በስፋት የሚታወቅ በሽታ ነው። ብልሃርዚያ ስለሱ ነው መረጃውን ሰፋ አድርጌ ይዤላችሁ የመጣሁት። Bilharzia is a common parasitic disease፣ በጣም ታዋቂ የ parasite በሽታ ነው። It affects 200 to 300 million people in the world። ብልሃርዚያ በዓለም ላይ ከ200 እስከ 300 ሚሊዮን ሰዎችን አጥቅቷል ማለት ነው። ከዚህ በፊት እንግዲህ በዓለም ላይ በተለይ አፍሪካ ኢትዮጵያንም ጨምሮ በ South America ውስጥ ያሉ የተለያዩ ሀገሮች፣ በኤዥያ በብዛት ያጠቃቸው ሰዎች የሚገኙት በእነዚህ ሀገሮች ነው። Bilharzia caused by parasitic flatworms። ብልሃርዚያ የሚመጣው በ flatworms ነው። እዚህ ጋር የምታዩት ከሆነ ልክ ይሄ ብልሃርዚያ የሚባለው ጠፍጣፋ የሆነ የ parasite ትል ነው። This flatworm spend part of its life cycle in fresh water snails and part in humans። ይሄ እንግዲህ ጠፍጣፋ ትል ብዙ ጊዜ ህይወቱን የሚያሳልፈው ግማሽ ህይወቱን በ fresh water ቀንድ አውጣ ውስጥ ነው፣ ግማሽ ህይወቱን ደግሞ በሰዎች ውስጥ ነው ማለት ነው። ምክንያቱም ይሄ ጥገኛ ነው። ስለዚህ እሱ ለመኖር ሁለት ነገሮች ያስፈልጉታል። የመጀመሪያው ቀንድ አውጣ፣ ሁለተኛው ደግሞ humans ወይም ሰዎች ናቸው ማለት ነው። በእርግጥ ሌሎች እንስሳቶችም እንደ ከብቶች፣ ዝንጀሮ፣ አይጥ የመሳሰሉትም እነሱም እንደ ሁለተኛ እድገቱ ሊጠቀምባቸው ይችላል። ስለዚህ ይሄ ቢልሃርዚያ ለመኖር ቀንድ አውጣ መኖር አለበት። Fresh water ውስጥ የሚኖሩ ቀንድ አውጣዎች መኖር አለባቸው። ከዛ በተጨማሪ ደግሞ ሰዎች መኖር አለባቸው ማለት ነው ህይወቱን ለማስቀጠል። Anyone washing, working or playing in shallow fresh water is at risk ይላል። እንግዲህ በዚህ በሽታ በብዛት የሚጠቁ ሰዎች ይሄ ትል በሚገኝበት ውሃ ውስጥ የሚታጠቡ ሊሆኑ ይችላሉ። እዛ ደግሞ ስራ የሚሰሩ ሰዎች ሊሆኑ ይችላሉ። ለምሳሌ ውሃው አካባቢ ስራ የሚሰሩና ውሃውን በብዛት የሚጠቀሙ ሰዎች፣ የሚጫወቱ፣ እዛ ውስጥም የሚጫወቱ፣ የሚዋኙ አንዳንድ ሰዎችም ደግሞ በተለይ በሀገራችን እንግዲህ እንደዚህ አይነት ውሃዎች አንዳንድ ቦታ ሊጠጡ ይችላሉ። እነዚህን ውሃዎች የሚጠጡ ከሆነ በዚህ ብልሃርዚያ በሚባለው በሽታ የመጠቃት እድላቸው በጣም ከፍተኛ ነው ማለት ነው። Once inside a person, the parasite mature and produce eggs ይላል። ወደ ሰውነታችን ውስጥ ከገባ በኋላ ይሄ parasite ሰውነታችን ውስጥ እንቁላል ይጥላል ማለት ነው። ወንዱ ብልሃርዚያ እና ሴቷ ብልሃርዚያ በመገናኘት እንቁላል ይጥላሉ። The eggs are passed out in the urine or feces። ከዛ በኋላ እነዚህ እነሱ የጣሉት እንቁላል በሽንት ወይንም በሰገራ መልክ ተመልሶ እኛ ስንጸዳዳ፣ ሽንት ስንሸና ሊሆን ይችላል፣ ወይንም በሰገራ መልክ ተመልሰው ከሰገራችን ጋር ወይንም ከሽንታችን ጋር ወደ ውጭ ተመልሰው ይወጣሉ ማለት ነው። በተለይ እንግዲህ ሀገራችን ውስጥ አንዳንድ ቦታ ወደ ገጠር አካባቢ ካያችሁ ሽንት ቤት በብዛት የለም። ሰዎች በየሜዳው በየመስኩ ነው የሚጸዳዱት እና በየሜዳው በየመስኩ በምንጸዳዳበት ጊዜ እነዚህ እንቁላሎች ተመልሰው እንደገና ሌሎች ሰዎችን የመያዝ እድላቸው በጣም ከፍተኛ ነው የሚሆነው ማለት ነው። ለዚህም ነው እንግዲህ ሽንት ቤት መሰራቱ፣ ሽንት ቤት መኖሩ እንደዚህ አይነት በሽታዎች፣ ሌሎችም ብዙ በዚህ መልኩ የሚመጡ በሽታዎች አሉና እነሱን ለመከላከል ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ ይሄ በሽታ ወደ ሰውነታችን ከገባ በኋላ ሰውነታችን ውስጥ እንቁላል ይጥላል ማለት ነው። ያ እንቁላል በሽንታችን ውስጥ ሊያልፍ ይችላል ወይንም በሰገራችን ውስጥ አልፎ እንደገና ተመልሶ አሁንም ሌሎችን ሊበክል ይችላል ማለት ነው። እንግዲህ በአጭሩ የዚህ የብልሃርዚያው እድገት ይህንን ይመስላል ማለት ነው። እዚህ ጋር እንደምታዩት adult male and female worms in venules surrounding gut ይላል እና እነዚህ አሁን እንግዲህ ወንዱና ሴቱ እዚህ ጋር በሰዎች ውስጥ እዚህ ጋር ይገኛሉ ማለት ነው። እነዚህ sexual development ያደርጋሉ።
ከዛ በኋላ እንቁላል ትጥላለች ማለት ነው ሴቷ። ያ እንቁላል እንግዲህ ውሃ ውስጥ በተለያየ መልክ ያ እንቁላል ወደ ውሃ ይገባል። ይሄ fresh water ውሃ የሚባለው ሰዎቹ አሁን እንዳልኳችሁ እንግዲህ እዚህ ጋር ልጁን እንደምታዩት ውጭ ነው እየተጸዳዳ የሚያሳየው። እንደዚህ ሽንት ቤት ከሌለ፣ እንደዚህ ውጭ የሚጸዳዳ ከሆነ፣ ውጭ የምንሸና ከሆነ ይሄንን ቆሻሻ ዝናብ አጥቦ ሊወስደው ይችላል። በተለያየ መንገድ እንግዲህ ወደዚህ ወደ ውሃው ሲገባ ይሄ የተጸዳዳ ነው፣ የኛ ሰገራችን ሽንታችን ሊሆን ይችላል። እዚህ ጋር ውሃ ውስጥ ሲመጣ አብሮ የዚህ የብልሃርዚያው እንቁላል ውሃ ውስጥ ይገባል ማለት ነው። ከዛ በኋላ ውሃ ውስጥ ይሄ እንቁላል ወደ miracidia ይቀየራል ማለት ነው። ይሄ እንቁላሉ larva ማለት ነው። ወደ larva ይቀየርና larva ው በቀላሉ እዚህ ውሃ ውስጥ ያለችውን ቀንድ አውጣ ወደ እሷ ውስጥ ለመግባት easy ነው ለዚህ ለ miracidia ው ማለት ነው። ወይም ለዚህ ለብልሃርዚያው larva ወደ snail ውስጥ ይገባል ማለት ነው። Snail ውስጥ ገብቶ snail ውስጥ የራሱን እድገት ያካሂዳል። ከዛ በኋላ ወደ cercaria የሚባለው ይቀየርና cercaria የሚባለው እዚህ ውሃ ውስጥ በብዛት በቃ በማይክሮስኮፕ ሲታይ በጣም ነው የሚያስፈራው። በጣም እንደዚህ ትል ነው የሚመስሉት እና እነዚህ cercaria የሚባሉት በብዙ ጊዜ እነዚህ cercaria የሚባሉት በአይን አይታዩም፣ ግን በማይክሮስኮፕ ሲታዩ በጣም ትልልቅ ትል ነው የሚመስሉትና በጣም ያስፈራሉ። እዚህ ጋር እንደምታዩቸው እንግዲህ እነዚህ ሰዎች እዚህ ጋር ይሄ ሰውዬ እንደምታዩት ይዋኛል። የሚዋኙ ሰዎች ሊሆኑ ይችላሉ። እዚህ ውሃ ውስጥ የሚታጠቡ ሊሆኑ ይችላሉ። ውሃውን የሚጠጡም ሰዎች አሉ አንዳንዶቹ። ወይም ደግሞ እዚህ ውሃው አካባቢ የሚሰሩና ውሃውን ለተለያየ ነገር የሚጠቀሙ ሰዎች በዚህ በቢልሃርዚያ በሽታ የመጠቃት እድላቸው ከፍተኛ ነው ማለት ነው። ስለዚህ cercaria ው ወደ ሰውነታችን ይገባል ማለት ነው። ከዛ በኋላ በዚህ መልኩ ሰዎችን infect ያደርጋል። ሰዎች ውስጥ ይገባና ሰዎችን ያሳምማል ማለት ነው። ቀንድ አውጣ መኖሯ ግዴታ ነው ለሱ ሕይወት መኖር ማለት ነው። ከዛ በኋላ እንግዲህ እንዳልኳችሁ በዚህ መልኩ ሰዎች እዛ አካባቢ የሚሰሩ፣ ውሃ ውስጥ የሚሰሩ፣ የሚዋኙ ምናምን ብልሃርዚያ የሚባለው ትል ወደ ውስጣቸው ይገባል። ነገር ግን እንዴት ነው በዚህ በብልሃርዚያ መታመማቸውን የሚያውቁት የሚለውን ለማወቅ ነው። እንግዲህ በዚህ በብልሃርዚያ የተያዙ ሰዎች፣ በዚህ በበሽታ የተያዙ ሰዎች symptom ኡ ምልክቱ abdominal pain ሊኖራቸው ይችላል። Abdominal pain ማለት የሆድ ህመም። እዚህ ጋር ሰውየው እንደምታዩት ሆዱን በጣም እንደታመመ ያሳያል። ልክ እንደዛ የሆድ ህመም ሊያሳይ ይችላል። Fever ትኩሳት ሊኖረው ይችላል። Bloody stool and urine፣ ደም የተቀላቀለበት ሰገራና ሽንት ሊኖራቸው ይችላል። Diarrhea ወይንም ተቅማጥ ሊኖራቸው ይችላል። ከዚህ በተጨማሪ ደግሞ እዚህ ጋር እንደምታዩት ሆዱ በጣም አብጧል። እንደዚህ ብዙ ጊዜ እንደዚህ በትላትል ነገሮች፣ በ parasite ነገሮች የሚጠቃ ሰው ብዙ ጊዜ ሆዱ እንደዚህ በጣም ይነፋል። እንደዚህ አይነት ምልክቶችን ሊያሳይ ይችላል ማለት ነው። ከዚህም በተጨማሪ ሌሎች እግር አካባቢ፣ እጅ አካባቢ እንደዚህ ቀይ ቀይ የሆኑ እባጮች ምናምን ነገር ሊያሳይ ይችላል። እነዚህ ሁሉ እንደገና ደግሞ ብልሃርዚያው ሰውነታችንን በስቶ የገባበት አካባቢም እዛ ጋር ቁስል ነገርም ያሳያል ማለት ነው። እነዚህ ሁሉ ምልክቶቹ ናቸው። ነገር ግን እነዚህ ምልክቶቹ ቢሆንም አንዳንድ ጊዜ እንግዲህ ተመሳሳይ ምልክት ያላቸው በጣም ብዙ አይነት በሽታዎች ሊኖሩ ስለሚችሉ የግድ ትክክለኛ በሽታው ምን እንደሆነ ለማወቅ የግድ ምርመራ አድርጎ ዶክተር በሽታችሁ ይሄ ነው፣ ስለዚህ እንደዚህ አይነት መድኃኒት መውሰድ አለባችሁ ብሎ እስከሚነግረን ድረስ በግምት እነዚህ ምልክቶች ስለታዩን ብልሃርዚያ ነው ማለት ነው ወይም ደግሞ የሆነ በሽታ ነው ማለት ነው ብለን መገመት ከባድ ነው። ምክንያቱም ተመሳሳይ አይነት ምልክት ያላቸው ብዙ አይነት በሽታዎች ስላሉ የግድ ምርመራ አድርጎ በምርመራ ማወቅና ዶክተር የሚለንን መከተል አስፈላጊ ነገር ነው። It can also infect the blood vessels, liver, kidneys, bladder and other organs። ይሄ ብልሃርዚያ በሽታ እንደዚህ ሰውነታችን ውስጥ ገብቶ በዚህ መልኩ የሆድ ህመም፣ ትኩሳት፣ ማስመለስ፣ ማስታወክ የመሳሰሉት ነገሮችን ከማሳየቱ በተጨማሪ ደግሞ parasite ኡ የደም ቧንቧ ውስጥ ሊገባ ይችላል። ጉበት ውስጥ፣ ኩላሊት፣ ፊኛና ሌሎች ኦርጋናችን ውስጥ ገብቶ ሊያጠቃን ይችላል ማለት ነው። An infected person can become weakened and ill for many years ይላል።
ስለዚህ በዚህ በብልሃርዚያ በሽታ የተጠቃ ሰው ታማሚው ለብዙ ጊዜ ደካማና በሽተኛ ሆኖ ሊቆይ የሚችልበት እድል አለ ማለት ነው። Those who have been infected for a long time may experience፣ በዚህ በሽታ ለረጅም ጊዜ የተጠቁ ሰዎች ሊያጋጥማቸው የሚችላቸው ነገሮች አሉ። ከነዚህም ውስጥ እንግዲህ ለረጅም ጊዜ በዚህ በሽታ ተጠቅቶ የቆየ ሰው liver damage፣ የጉበት መጎዳት ሊያጋጥመው ይችላል። Kidney failure፣ የኩላሊት መበላሸት ወይንም ኩላሊታችን ከጥቅም ውጪ መሆን፣ አገልግሎት እንዳይሰጥ ማድረግ። ብዙ ጊዜ እንግዲህ በተለይ አሁን ሰዓት ላይ በጣም ብዙ ሰዎች በኩላሊት በሽታ ይታመማሉ። እንደዛ አይነት ነገሮች እንዲገጥም ከሚያደርጉ ነገሮች አንዱ ይሄ ብልሃርዚያ በሽታ ሊሆን ይችላል ማለት ነው። ነገር ግን ያ ማለት ኩላሊት የታመሙ ሰዎች ሁሉ በዚህ በብልሃርዚያ በሽታ የተያዙ ናቸው ማለት አይደለም። ኩላሊት በሽታ ሊያመጡ የሚችሉ፣ የጉበት መጎዳትንም ሊያመጡ የሚችሉ ሌሎችም ብዙ ነገሮች ስላሉ ቅድም እንዳልኳችሁ በሕክምና ተመርምሮ እስካልታወቀ ድረስ የኩላሊት ህመም ካጋጠመን ብልሃርዚያ ይዞናል ማለት ነው ብለን መናገርም አንችልም ማለት ነው። ስለዚህ የግድ ሁሌ ምርመራ ማድረግ መቅደም ያለበት ነገር ነው። Infertility፣ መካንነትም ሊያመጣ ይችላል ይሄ ብልሃርዚያ በሽታ። Bladder cancer፣ የፊኛ ካንሰርም ሊያመጣ ይችላል ማለት ነው። ስለዚህ ይሄ ብልሃርዚያ በሽታ በጣም መጥፎና ከባድ በሽታ ነው ማለት ነው። ሁሌም ሰውነታችን የራሱ የሆነ የመከላከል አቅም አለው። እንግዲህ የመከላከል አቅማችን አንዳንዴ በእድሜ በጾታም ሊለያይ ይችላል። እንደገና ደግሞ በዘርም ሊለያይ ይችላል። አንዳንድ ሰው ዘሩ የሆነን በሽታ የመቋቋም ኃይሉ ጠንካራ ነው። አንዳንድ ሰው ደግሞ ደካማ ነው። አንዳንዴ ደግሞ ህጻናትና ያደጉ ሰዎች በሽታን የመከላከል አቅማችን እኩል አይደለም። ደግሞ እንደገና በጣም እያረጀን ስንሄድና ወጣት እኩል አይደለም በሽታ የመከላከል አቅማችንና immune reaction ማለት የሰውነት የመከላከል አቅማችን ማለት ነው። ይሄ ነገር እንግዲህ ቅድም እንዳልኳችሁ በእድሜ፣ በጾታ፣ እንደገና በዘርም ይለያያል ማለት ነው። So immune reaction is a biological response involving the production of antibodies when foreign substances enter our body ይላል። እና immune reaction የሚባለው ሰውነታችን የማያውቀው ነገር ወደ ውስጣችን ሲገባ እነዛን ለመከላከል ሁሌም antibody የሚባሉት ነገሮችን ያመነጫል ወይንም ያመርታል ሰውነታችን። ልክ እነዚህ antibody የሚባሉት እንደ ወታደር ማለት ነው። ሰውነታችን ውስጥ የማይታወቅ ነገር ወደ ውስጣችን ሲገባ እነዚህ antibody የሚባሉት ይዋጉታል ማለት ነው። በጦርነት መካከል ማሸነፍ መሸነፍ አለና እዚህ ወደ ሰውነታችን የገቡ ነገሮችን antibody ዎች ካሸነፉት እንድናለን ማለት ነው። በሽታው ደግሞ ወደ ውስጣችን የገባው ነገር ደግሞ antibody ዎችን ካጠቃቸውና እነሱ እሱን የገባውን ነገር መቋቋም ካቃታቸው እኛ ታማሚ እንሆናለን ማለት ነው። ወደ ውስጣችን ባክቴሪያ ሊገባ ይችላል። Poisons፣ እነዚህ መርዛማ የሆኑ ነገሮች፣ parasites፣ ቅድም እንዳልኳችሁ እንግዲህ parasites፣ አሁን ይሄ ብልሃርዚያ አንድ parasite ነው። እነሱ transplanted organs፣ አንዳንዴ ከሰዎች ኦርጋን የሚሰጠን ኩላሊት ሊሰጠን ይችላል፣ ጉበት ሊሰጠን ይችላል፣ ዓይን፣ የተለያየ ሰውነት ክፍል ወደ ሰውነታችን ሲሰጠን ብዙ ጊዜ የሚሰጠን ኦርጋን ተመሳሳይ መሆን አለበት። በተለይ blood type ኣችን አንድ አይነት ካልሆነ እንደዚህ አይነት ችግሮች ያጋጥማሉ ማለት ነው። ያንን ለመዋጋት ሰውነታችን antibody produce ያደርጋል። ከሱ ጋር fight ስለሚያደርግ ችግር የሚፈጥርበት ጊዜ አለ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። በደስታ ነው የምቀበለው። መልካም ጊዜ። እወዳችኋለሁ፣ አከብራችኋለሁ። Bye።